የኢትዮጵያ የስንዴ ልማት ስኬት አፍሪካ በምግብ ራሷን እንደምትችል ማረጋገጫ ነው ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። ፕሬዚዳንቱ ዛሬ በአዲስ አበባ በተጀመረው ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ ላይ ንግግር አድርገዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጭነት ኢትዮጵያ በአፍሪካ ማህበረሰብ አቀፍ የግብርና ልማት ሽግግርን እየመራች መሆኑንም ፕሬዚዳንቱ ገልጸዋል። አፍሪካውያን እያጋጠሙ ያሉ ዘርፈ ብዙ ፈተናዎችን ለመቋቋም አንድነታችንን አጠናክረን መቀጠል አለብን ሲሉ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ተናገሩ። ሚኒስትሩ ዛሬ በተጀመረው የአፍሪካ ሕብረት የአስፈጻሚ ምክር ቤት መደበኛ ስብሰባ ላይ ባደረጉት ንግግር አፍሪካዊ አንድነት፣ ትብብርና አጋርነት ከመቼውም ጊዜ በላይ አስፈላጊ መሆኑን አጽንኦት ሰጥተዋል። የውጭ ጉዳይ ሚኒስትሩ ከስብሰባው ጎን ለጎን ከተለያዩ የአፍሪካ ሀገራት አቻዎቻቸው ጋር የሁለትዮሽ ውይይት አድርገዋል። ኢትዮጵያ በታዳጊ ሀገራት የሚስተዋሉ የፋይናንስ ተደራሽነት ችግሮችን ለመቅረፍ ተጨባጭ፣ ፍትሐዊና ፈጣን ምላሽ መስጠት የሚችል ሰነድ እንዲዘጋጅ ጥሪ አቀረበች። የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው በኒውዮርክ እየተካሄደ በሚገኘው አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ ላይ ንግግር አድርገዋል። በታዳጊ ሀገራት ላይ የሚስተዋሉ የፋይናንስ ተደራሽነትና የሀብት ኢፍትሐዊነት ችግሮችን ለመቅረፍ ተጨባጭ፣ ፍትሐዊና ፈጣን ምላሽ መስጠት የሚችል ሰነድ እንዲዘጋጅ ጥሪ አቅርበዋል። ኢትዮ ቴሌኮም በበጀት ዓመቱ የመጀመሪያ መንፈቅ ዓመት 61.9 ቢሊዮን ብር ገቢ ማግኘቱን የኩባንያው ስራ አስፈጻሚ ፍሬሕይወት ታምሩ አስታወቁ።